ቁና ቁና እየተነፈስክ ነው። ሙሽራው ማን ነው? ሙሽሪትስ ማን ናት? እንደገና ደግሞ ሰሞኑን ያው በጣም ብዙ ሴቶች ጋር ያው እየተጋባህ ነው።
አዎ፣ እሱ ነገር በጣም አጀብ የሚያስብል ነው። ልክ ነው። Okay፣ እንግዲህ አህመድ ወሎ ስላገኘው ደስ ብሎኛል። በዚህ አጋጣሚ ማን ነው የሚያገባው የሚለው ነገር ያው ሰርጓውን 12 ቀን ነው የቀረው። ያኔ በይፋ የሚታወቅ ሊሆን ይችላል። ይሄ ደግሞ የሆነበት ዋነኛው ምክንያት ከደህንነት ከጥንቃቄ አንጻር ነው። ሌላው part ደግሞ ማናት ልጅቷ ምናምን የሚባለው ልጅቷን ዝም ብዬ
ልጅቱ እንደው ምን አይነት ነው ያላት? ተረከዟ እንዴ?
አዎ፣ ብዙ ጊዜ የተረከሷ ነገር በጣም ብዙ ጥያቄ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። Subscribe፣ like፣ share ማድረጋችሁን አትርሱ። Like እና subscribe share እያደረጋችሁ የምታበረታቱኝ እህት ወንድሞቼ ከልብ አመሰግናለሁ። ጀዛችሁን አላህ ይክፈልልኝ እና አሁንም like እና subscribe በማድረግ ጀምሩት ቪዲዮውን ማለት ነው። ወንድማችን እንግዲህ ማሻላ ተባረከላ ሊገባ ነው። ያው እንግዲህ የሚፈልጋትን አይነት ሚስት እንዳገኘ ነው የሚናገረው። እኔ የምለው እንዴ ለመሆኑ ተረከዝ ላይ ምንድን ነው ያለው? ማለት በቃ አብዛኛው ወንዶች ተረከዝ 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 ነው የሚሉት እና ይሄ የተረከዝ ነገር ግን እኔ አልገባኝም ማነው ማለት ነው። በተረከዝ ብቻ ነው እንዴ ሴት ልጅ ቁንጅናዋ የሚታወቀው? አረ ይሄ እኮ እንደው ዝም ብሎ ነው መሰለኝ። እንግዲህ ራሳቸው ያውቃሉ። ነገር ግን በተረከዝ ብቻ የሴት ልጅ ውበቷ የውስጣዊ ቁንጅናዋን ወይስ ምኗን እንደሚገልጽላቸው አላውቅም። አብዛኛው ወንዶች እንግዲህ ያው ተረከሷ የሚያምር ሴት ይላሉ። አብሶ ይሄ ልጅ በጣም ተረከስ ላይ ይመለከታል ማለት ነው። ሱብሃንአላህ። አንድ ቀን ወይ ስታረጅበት ሚስቱ ወይ እግሯ እንትን ሲልባት ወይ ምናምን ሲሆን የሆነ ነገር ምን ሊሆን ነው ታዲያ? ሊፈታት ነው? ለማንኛውም መብሩክ ብለናል ይመስለኛል። ታዋቂ ናት የሚያገባት TikToker ነች ምናምን እያሉ ነበረ። TikToker አትመስለኝም። እሱም ደግሞ ሚዲያ ላይ አትወጣም ብሏል። አብዛኛውን ያቺ ስሟ ጠፋኝ፣ ስሟን ጥሩልኝ። በአረበኛ የምትናገረው ልጅ አብዛኛውን ጊዜ በአረበኛ የምትወጣ ቪዲዮ ነው የምትሰራዋ ልጅ ማለት ነው። ዙዙ ነው ስሟ ማን ነበረች? ብቻ እሷን ነው ሊያገባ ነው እየተባለ ያለው ግን አይመስለኝም። ሳስበው እሷን አይመስለኝም። ይቺ ልጅ ደግሞ የሆነ ቦታ ላይ ቪዲዮ ብቻ አላቅም ቲክቶክ ላይ የማውቃት ልጅ ትመስላለች። አጠገቡ ያለችው ማለት ነው። አጠገቡ ያለችው ይቺ የምናውቃት ይመስለኛል። ነገር ግን ያው ብዙም TikToker ባትሆንም ምናውቃት ይመስለኛል። ለማንኛውም አፍንጫዋ ቀጥ ያለ ምናምን እያለ ነው። አህላቋን አልጠቀሰም። ዲኗ ላይ አህላቋ ላይ ጠቅሷል እንዴ? ለሰው ልጅ ትልቁ ስብዕናው እኔ ይመስለኛል አህላቅና ውበቷ ደግሞ ለሴት ልጅ እና ወዶችዬ ለሴት ልጅ ውበቷ ባህሪዋ፣ ጸባይዋ ይመስለኛል። ዲኗ ያው እንግዲህ መልክም ባያንስም ባያስጠላም መልክም ባህሪ የበለጠ ደግሞ ለሰው ልጅ ባህሪ ነው መልካም የሚያደርገው አይደለ? እና ለዲኑ ያለው ለሃይማኖት ያለው ጽኑነት ለሃይማኖት ያለው ጥንካሬ ነው። እንግዲህ እኔ እንደማውቀው አብዛኛው ማለት ነው። ለማንኛውም ቆንጆ መመኘት ማንም ሰው አይጠላም። ጥሩ ያው ምኞት አለው ጥሩ ነው። እንግዲህ ሊያገባ ነው ብሏል። ማሻአላህ ተባረከላ። ነገር ግን እግሯ እግሯ ደጋግሞ እግር እግር ነው የሚለው ልጁ። ሌሎቹንም ወንዶች በቃ እግር እግር እያለ እኮ ሌላም ወንዶች እንግዲህ እግር እግር እያሉ ነው የሚያገቡት ማለት ነው። እግር እግር አይተን ነው የምናገባው ነው የሚሉት ሌሎች ወንዶች ራሱ ይመስለኛል ከሱ ይዘው እንግዲህ እግሩ ላይ እሱ እንግዲህ ደጋግሞ ያየው ነገር ወይ ያገኘው ነገር አለ ማለት ነው። እግሩ ላይ ያለው ማን አልገባኝም። ብቻ ግን እኔ ለሰው ልጅ የሚመስለኝ ትልቁ ነገር አህላቅ ነው። መሻላ ተባረከላህ ይመስለኛል። ግን ዙዙ ናት ሚስቱ ሲባል የነበረው አይመስለኝም። ዙዙ አትመስለኝም የሚያገባት ማለት ነው። ሌላ ልጅ ትመስለኛለች። ያው አብዛኛውን ጊዜ እየተናፈሰ ነው እንግዲህ ዙዙ ናት ሚስቱ ሊያገባት ያለው ታዋቂዋ TikToker ምናምን እየተባለ ነው። እኔ ግን ይወራ ተብሎ ነው እንጂ እሷን የሚያገባ አይመስለኝም። አላቅም። እሱ እኮ ያለው አፍንጫዋ የኔ እኮ እንትን አፍንጫዋ ግትር ያለ ነው፣ ሁሉ ነገር አሟልቶ የሰጣት ነው እያለ ነው ብቻ። እና ዙዙም ደግሞ መልኳ ቆንጆ ነው፣ ሁሉ ነገሯ ያምራል። መሻላ ተባረከላ ብትሆንለት ደስ ይላል። ግን አይመስለኝም እንጂ ግን ያው እሱ ያለው አፍንጫ በጣም አፍንጫዋ ቀጥ ያለ ነው ምናምን ያለ፣ የዙዙ ቀጥ ያለ ነው እንዴ? የእቺ ቲክቶከሯ ማለት ነው፣ famous ዋ ቲክቶከሯ ታዋቂዋ አፍንጫዋ እኮ ግትር ያለ አይደለም። ያኔ ቆንጅዬ ነች፣ በጣም ነው የምታምረው። ጥርሷ፣ ሁሉ ነገሯ ደስ የምትል ልጅ ናት። እኔ አፍንጫ ላይ ግን ግትር ያለ አይደለም፣ እንደ ሀቅ እንዳየሁት ከሆነ ማለት ነው። እሱ ደግሞ ያለው አፍንጫዋ ራሱ ግትር ያለ ነው ነው የሚለው። እንግዲህ እህቶቼ አላህ ያሳካለት፣ አላህ ያስምርለት። ማሻአላህ መብሩክ ብለናል። እንግዲህ ደግሞ ሰርጉን የምናይ አድርገን ማለት ነው። በሰላም ተጋብተው ልጅ ለመውለድም ለመሳም ያብቃቸው። በነገራችን ላይ social media እንኳ የወጣ ትዳር የዛን ያክል እንኳ እኔ እንጃ እኔ አያስደስተኝም። ለምን እንደሆነ አላውቅም። አሁን አብዛኛውን ጊዜ ተጋቡ ሰየው ነገር ተለያዩ ነው የሚባለው። እኔ እንጃ ትዳርን ደበቅ ቢደረግ የተሻለ ይመስለኛል። ትዳር ህይወት ላይ ብዙም ግልጽ በግልጽ ይሄ በአደባባይ ማውጣቱ ተገቢ ነው ብዬ አላምንም። የሰውን life ሁሉም ሰው ማወቅ አለበት እንዴ? የግዴታ እኮ ማወቅ የለበትም። አለ ማወቅ ያለባቸውን social media ላይ መናገር ያለባቸውን መናገር፣ ትዳራቸው ላይ ያለውን ነገር ቢናገሩ። ግን ይሄ የቤትን ገመና ማውጣት ማውጣት እንደገና ይሄ ነው ባሌ፣ ይሄ ነው ምን፣ ይሄ ምን እያሉ እየተላላሱ እየተሳሳሙ የሚወጡት ነገር በነገራችን ላይ ደስ አይለኝም። ሲጋቡም ተጋባን እዩ እያሉ የሚወጡትም እንደኔ ባይሆን ነው የምለው። ገና ሳይጀመር ወደ አለ እኮ አንዳንዴ ሰይጣን ሲቀና የለ እንዴ? እኮ ከባድ እኮ ነው። እና ያው በአሁን ዘመን ላይ ከባድ ነው። ትዳርን በውስጥ ደበቅ አድርጎ በቤት መያዝ የተሻለ ነው። እንግዲህ ትዳር ባል ያላችሁ እህቶች ማለት ነው። ያው ብዙ ጊዜ social media ተጠቃሚ የሆናችሁ የዛን ያክል life ኣችሁን ለሰው በሚታይ መልኩ ማውጣቱ ተገቢ ነው ብዬ አላምንም። እንደኔ ሀሳብ ከሆነ ትዳርን ደበቅ አድርጎ ብትይዙ አሪፍ ነው። ደግሞ አላህ ዱአ ማድረግ ነው ትዳር ላይ ትልቁ ነገር ትዕግስትና ሶብር ነው ማለት ነው። መቻቻል ነው እንግዲህ ትዳር ሊያዘልቀው የሚችለው አንደኛው ነገር ትዳር ሊያዘልቀው የሚችለው መቻቻል ነው። ለሰው ልጅ ትልቁ ነገር መቻቻል ከሌለ ዋጋ የለውም። ትዳር ቢይዙም መፋታት ነውና ትዕግስትና መተላለፍ መቻቻል፣ በጣም ትዕግስተኛ መሆን የተሻለ ነው። እና እንግዲህ አላህ ያስምርላቸው ያዝልቅላቸው። ማሻላ ተባረከላ። እንግዲህ ወንድማችን እንኳንም ከሌላ መጥፎ እንደውም ተነጻነት እንደዚህ ያለ ብቻ እኮ ያላገባ ሰው ከባድ ነው። ብቻ ግን ትዳር ስትይዙ ደግሞ ሰብሰብ ማለት አለ፣ ማማረጥ የለም። ይሄን ላግባ የለተው ይሄን እረፍት ይመስለኛል። በነገራችን ላይ ትዳር እረፍት ነው። እውነት ትዳር እኮ እረፍት ነው። የምር ነው የምላችሁ። ትዳር የሌለው ሰው ያው በእኔም ህይወት ላይ ስለማየው በቃ ልባችሁ ይምታታል። ይሄ አላህ የሆነ ቀልብ ስብስብ የሚለው ነገር ብዙም አይሆንም እና ግን ትዳር ሲያዝ ደግሞ በተሻለ ሁኔታ በቃ ሁሉ ነገር እኔ ይመስለኛል ብቻ መተሳሰብ ያለበት ፍቅር ያለው ትዳር አብሶ ሲሆን ከብቸኝነት በሁለቱ ናችሁ በመቻቻል በመረዳዳት በመወያየት በቃ በ life በትዳራችሁ የምታሳልፉት ነገር የተሻለ ነው። ነገር ግን እና ከብቸኝነት ነፃ ያደርጋል፣ ከብቸኝነት ያላቅቃል ትዳር ማለት ነው። ሰላም ይሰጣል። እንደዛ ነው። አብዛኛውን ላይ ያገቡትን ስጠይቅ እኔ ሰላም አለው በቃ አላ ቤቴ ቤቴ ማለት አለ። ብቻ ማሰብ የለም መተጋገዝ አለ። ብቸኝነት እንደዚህ ልባችን አይበታተንም ትዳራችን ላይ ምርጫችን ስላገኘን ምናምን ይላሉ እና ብዙ ሰዎች የሰው ልጅ የምርጫውንም ባይኖርም የምርጫውንም ባያገኝም ነገር ግን ትዳር ግድ ነው ለሰው ልጅ እና እንደ መሰብሰቡም አሪፍ ነው ትዳር ላይ ብዬ ነው የማምነው። ከብቸኝነት እጥፍ የሚሻል ከብቸኝነት እጥፍ የተሻለ ነውና ትዳር በረካም አለው፣ ደስታም አለው፣ ፍቅርም ካለ ይላሉ እና ያገቡት እንግዲህ እንደዛ ነው የሚሉት። እና እህቶቼ ምን ልላችሁ ነው የመጣሁት ዛሬ፣ ያው እንግዲህ እሱ ማግባቱን ተናግሯል። እርግጥ ግን ብቻ ይህን ያክል ውበት ላይ ትኩረት ማድረግ ምን ይሉታል አሁን? ይህ ብቻ ነው የገረመኝ። በጣም ውበት ላይ በጣም እሱ እንትን እንደሚል ነው ልጁ ማለት ነው። እርግጥ የሚያንሰው ነገር የዛን የለም። ሌሎቹ ደግሞ ዙዙ ይሄንን ጅል ነው እንደምታገቢው ጅል የሚመስል ልጅ ምናምን እያሏት ነበረ እና ጅል እንኳ ሳይሆን አብሶ ለእህት አረብ ሀገር ላለን እህቶቻችን በጣም መካሪና ብዙ የሚመክረን ጠንካራ የሚያደርገን በቪዲዮ እየሰራ የሚያደርግ ልጅ ነው። ይህንን እንትን ማለቱ ተገቢ አይደለም። ነገር ግን ይህን ያክል ውበት ላይ ደግሞ ትኩረት ማድረግ ምን የሚሉት ነው? እና መልክ የሌላቸውን ነገሩ ሁሉም ሰው እኮ የሰው ልጅ እኩል ነው። የምር ነው የምላችሁ። ከምንም በላይ ውበቱ ለሰው ልጅ ለሴት ልጅ ባህሪዋ ነው፣ አህላቋ ነው፣ ዲኗ ነው፣ ሃይማኖቷ ነው። በቃ ሃይማኖቷ ላይ ያለው ጽኑ እንዴ ስንት ጎራዳ የሆኑት አይደሉ እንዴ? ምን የመሳሰለ ወንድ አግብቶ የሚኖሩት ለምን ይመስላችኋል? የሰው ልጅ ውበት እኮ አይደለም የውስጣዊ ውበት ነው። ንጽህ አላ እንጂ ይሄን የግዴታ በቃ እንትን ማማር አለባት፣ አፍንጫዋ መገተር አለበት ብሎ ካለ አንድ ሰው እኔ እንጃ ብቻ ያው ሰው የምኞቱን እኮ አያጣም፣ የምኞቱን አያጣም። አላህ የምኞቱን ሁሉን ሰው ይሰጣል፣ የተመኘውን የሚያደርግለት። ለማንኛውም አላህ ስብሃነ ተዓላ
ለሁላችንም የተሻለ
የተሻለ ክብር ለሴት ልጅ ክብር ያለው፣ ሴት ልጅ የሚያከብር፣ እንደ እናቱ የሚያይ፣ እናቱን የሚወድ፣ ቤተሰብን የሚወድ፣ የሴትን ቤተሰብ የሚወድ ስንት አለ። የሴትን ቤተሰብ የሚጠላ ባል ገባችሁ? የራሱ ሲመጡ እንጂ የሴቷ ቤተሰቦች ሲመጡ ግድ የሌለው careless ብዙ አለ። ወንድም እኮ ከወንድም ብዙ ሴት ልጅ ማን ነው ወንድ ብቻ መራጭ ያደረገው? ሴት ልጅ መምረጥ አችልም እንዴ? እና ስንት አሉ ገባችኋ? እና አላህ ከእንደዚህ አይነት ከመጥፎ ትዳር አላህ ይጠብቀን እንጂ ልጁ በጣም እንትን ያደረገው ምንድን ነው? በጣም የያዘው ነገር በቃ ከሴት ልጅ ውበቷ ብሎ ነው በቃ የገባበት ይመስለኛል። እና ደግሞ አንዳንዶቹ እያገባህ የምትፈታው ለካ እግር እያየህ ነው ይላሉ። በነገራችን ይቅርታ አድርጉልኝ፣ ወፍራም ወንድ አልወድም የምር እንጂ እንደ ወፍራም ወንድ አሁን ይሄ እኮ ወፍራም ነው። አሁን እየወፈረ ነው። አሁን እያደረ እየወፈረ ነው የሚሄደው። እና ቁንጅና እንኳ መሻላ ግን እየወፈረ ነው የሚሄደው። ቦርጭም ይመጣል ምንም እየወፈረ ነው የሚሄደው። በቃ ወንድ ልጅ ከወፈረ ደግሞ ፋይዳም የለው፣ ምንም ፋይዳ የለውም ሴት ዋጋ ማለት ነው። ያው እንግዲህ ተፍ ተፍም ለማለት ቅጥነት ያስፈልጋል። ሴት ልጅ እንኳ ብትወፍርም ያው በጣም ሳይበዛ ውበት ነው ለሴት ልጅ። ለወንድ ልጅ ውፍረት ግን ኧረ ጌታ የመጨረሻ ያሳምርልኝ። እስኪ እኛንም መጨረሻችን ሳናይ ግን ወፍራም ወንድ እኔ እጠላለሁ። ለምን እንደሆነ አላውቅም። ወፍራም ማለት ከመልክ መልክን አይደለም እኔ እንትን የምለው አህላቅና ዲን ካለው በጣም የተሻለ ነው ለእኔ እንደኔ ምርጫ ማለት ነው። ግን እሳ ወፍራም የሆነ ወንድ ኧረ እኔ እንጃ ወፍራም እንኳ ጥሩ አይደለም እንደ ወንድም ማለት ነው። ይሄንን አያውቅም መሰል እሱ ይመርጣል። ሚስቲቱስ ምን ብለው ይሆን እንግዲህ። ለማንኛውም እሱ አድንቋታል ሚስቱን፣ ሁሉ ነገሯ የተሟላላት ናት ብሏል። ደስ ይላል። ማሻአላ ተባረከላ። ያው እንግዲህ ሚስት ባል ብላችሁ ትዳር ብላችሁ ስትመርጡ ሁሉን ነገር ወዳችሁ ነው። እስከ ድክመቱ እስከ ድክመቷ እስከ ደካማ ጎኗ ሁላ እንትን ብላችሁ ነው። ገባችሁ? እሱን ወዳችሁ ነው እንጂ አንዱን ወዳችሁ አንዱን ጠልታችሁ የማይሆን ነገር ነው ትዳር ላይ ማለት ነው። እና ጥሩ ብሏል ልጁ ማለት ሚስቱን ማመጎሱ በጣም ደስ ይላል። የነገ የትዳር አጋሩ ማመጎሱ አሪፍ ነው። ግን እግር እግር እያለ ሌሎቹንም እንዳያበላሻቸው ማለት እግር ካላየን አናገባም እያሉ እግሯ የእግሩንም ልዩነት ነግሯል መሰለ እጀ መሰለ እግር ብሏል። እንግዲህ ወይ ጉድ!
እጀ መሰለ እግር ብሏል። እንግዲህ የሁላችንም ሴቶችዬ እግራችሁን እንግዲህ እስኪዩ በደንብ። እንግዲህ አሁን ትዳር በእግር ሆኗል ማለት ነው። በእግር ስላሉ እንግዲህ የእግርን ነገር ተንከባከቧት፣ የእግራችሁን ነገር እንግዲህ አላህ ሲሰጥ ነው እሱ እንኳ ነገሩ። ነገር ግን እግር እያሉ ደግሞ ሌሎቹም ያው እግር እያሉ ነው። እንግዲህ ሌሎቹም ወንዶች እግራችሁን አሳዩኝ፣ ሚስት ማገባትን እግሯን ካላየው የሚል ይመጣ ይሆናል። እንግዲህ እሱ እግር እግር ብሎ ሊሞት ነው። እንግዲህ እግር ጋር ማዕና ያለው ነገር ቢኖር ነው። ለማንኛውም አሪፍ ነው ለሴት ከንፈሯና እግሯ ነው እንግዲህ ሲባልን የሚሰማሁት። እና እህቶቼ ስለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe እያረጋችሁ ቪዲዮዬን እንግዲህ አበረታቱኝ ማለት ነው። እህቶቼ አበረታቱኝ እስኪ ከፍ ከፍ አድርጉኝ፣ subscribe ኤን ከፍ አድርጉልኝ እላለሁ እንግዲህ በቅንነት ማለት ነው የኔ ውዶች። ያው እንግዲህ አላህ ስብሃነ ተዓላ ትዳርም ለሌለን መልካም ትዳር መልካም ህይወት ከመልካሙ ጋራ አላህን ከሚፈራው ዲን ካለው ጋራ ሴት ልጅ ክብር ያለው ጋራ ቤተሰቦቻችንን ከሚወድ ጋራ እጁ ኪሱ የማይደርስ ወንድ አደራውን ቆጥቋጣ ወንድን ያልወድም ማለት ነው። በተቃራኒው እንግዲህ እጁ ኪሱ የማይደርስ ወንድ ያው ቆጥቋጣ ማለት እያለው የሚሳሳ ወንድ አይጣል ነው። ለቤቱ ቸር የሆነ ትዳር የህይወት አጋር ቤቱን የሚወድ ለቤቱ ቤቴ ልጆቼ እያለ ለቤቱ የሚያሟላ ያለውን ነገር ቤቱን ከፍ ከፍ ለማድረግ ልክ እንደ ሴት ልጅ የሚጥር ወንድ የህይወት አጋር ሁላችንም ቤት ያንኳኳ እላለሁ። እንግዲህ እህቶቼ እንግዲህ የሚበጀንም ከሆነ ያለውን ያጽድቅልን፣ የማይበጀንም ነገር ከሆነ ደግሞ ያው ያርቅልን። አላህ ደግሞ ትልቁ ነገር የሚበጀንን እሱ ከኛ በላይ ፈጣሪ ያውቃል። ገባችኋ? ከኛ በላይ አላህ ያውቃል የሚበጀንን ማለት ነው። እና አላህ ለኛ የሚበጀውን እሱ ያውቃልና ለኛ የሚበጀውን ያብዛልን እህቶች እላለሁኝ። እና እንግዲህ የዛሬው ቪዲዮዬ እንደዚህ ይመስል ነበረ። እንግዲህ ወንድማችንም ደግሞ ኢንሻአላህ ወልዶ ለመሳም ያብቃው ያለውንም እንግዲህ ደግሞ ዘላቂ ትዳር ያድርግለት ወንድማችን፣ ዘላቂ ያማረ የደስታ ዘመን የደስታ የፍቅር ያድርግለት። እኛም እንግዲህ ለማየት ጓጉተናል ነው የሚባለው፣ ጓጉተናል። እንግዲህ ሰርጉ ደርሶ ይቺ ሚስት ማናት የሚለው ነገር እና ውዶችዬ ባላችሁበት ሰላማችሁ ትርፍ ብዝዝት ይበልልኝ። Bye bye።